ጀሚላ አብደላ ይባላለሁ። እንኳን ደህና መጣችሁ። ኢዚያ ኑ ቤት ጌይጋር አደጋር የሚባል አስጎብኛችኋለሁ ዛሬ። ያው አምስት ነደብ አለው ሀረሪ ቤት ውስጥ፣ ሀረሪ ባህል አኗኗር እስካሁንም አሉበት። እንደዚህ አይነት ነው የሚኖሩበት። ይሄኛው አሁን የምታዩ አሚር ነደበ ይባላል። ከዚህ እስከዚህ ነው። አሚር ማለት ንጉስ ማለት ነው። የቤቱ አባወራም አሚር ማለት ነው። እዚህ ጋር ይቀመጣል። ግዲር ነደበ የምንለው ደግሞ እውቀት ያላቸው ቁርአን ሐፊዝ የሆኑ ዑለማዎች ማለት በእውቀት ብዙ በሃይማኖትም የሆኑ በሌላ አይነትም ማለት ነው። እንደገና ደግሞ ይሄኛው አሁን ያለንበት የቆምንበትም ጢት ነደበ ይባላል። ወጣቶች የሚቀመጡበት እውቀታቸው ያላሟሉ ያልጨረሱ ማለት ነው ይቀመጣሉ። ለዛ ያሉ ለትላልቅ ሰዎችን ስርዓት የሚያስተላልፉት ማለት ነው። ይሄኛው ደግሞ ብዙ ጊዜ እውቀት ይሄን ያህል ችላ የሚላሉ አንዳንድ ከቤተሰቡ ምን እዚህ ይቀመጣል። እዚህ ተቀመጠ ማለት ያ ብርጭቆዎችም ኪትሊዎችም አስተካክሎ ሻይ ቀድቶ ለእውቀት ላላቸው ለዚህ ለዚህ ያስተላልፈው። ያን ጊዜ እነሱ ሞራል አድርጎ ለትምህርት ለካ እንደዚህ ዋጋ አለው ብሎ እንዲማሩ ነው እንጂ ጥላቻ ሳይሆን። እዛ ደግሞ በዛኛው ነደባ ገብቲ ሄር ይባላል። እናቶቻችን ይቀመጣሉ። ብዙ በእስልምና family ካሁን ሴትና ወንድ አንድ ላይ አንድ ቦታ አይቀመጥም። ለዛ ነው። ይሄኛው ደግሞ ማሳያችሁ አሁንም አፍላሉፋ ይባላል። ከሸክላ ነው የሚሰራው። ይሄኛው አፍላላ፣ ይሄ አንድ ላይ አፍላሉፋ አንድ ላይ ይባላል። ይሄ የተረፈ መሽሩፍ የተረፈ ወርቆቻቸውም የሚያስቀምጡ እንደ እናት ባንክ በአሁኑ ጊዜ ይገርምሻል አስበው እንትን ያሉት ነው። በዛን ጊዜ በ1000 ዓመት መሀል ያሰቡት ነው። ይሄኛው document ማስቀመጫ document ኦች ተጠቅልሎ ይቀመጣሉ። ይሄኛው ደግሞ ድንገተኛ መድኃኒቶች አሉ። ደጅ ላይ ዳማከሴ፣ ጤና አዳም፣ አነቁጥ፣ ረሐን አለ ብዙ አይነት እስከ 70 የሚሆን። ይሄኛው ደግሞ የሚመጣው አመት ዘሮች አሉ። በእርሻ የሚተዳደሩ ነበር እርሻ ላይ የሚጠቀሙት ማለት ነው። እሱ ነው ምርጥ ዘር ማስቀመጫ ማለት ነው። አራቱም ስራ አላቸው ማለት ነው። እንግዳ ከመጣ ለበዓል፣ ለሰርግ፣ ለአንዳንድ ነገር ከመጡ እዚህ ቤት ከገቡ እዚህ ይመጣሉ፣ ይቀመጣሉ። እዚህ መጥተው ሲቀመጡ ወደ ላይ ቀና ብለው ያያሉ። ያ መረብረቢያ አለች። ያቺን ቀና ብሎ ሲያዩት 11 ነች። ይገርምሻል፣ ስትቆጥሪ 11 ነው። አንዳንድ የዚህ ጀጎል ውስጥ ቤቶች ከገባሽ ደግሞ አምስትም ነው፣ ዘጠኝም ነው፣ ሰባትም ነው። ያ ማለት እቺ ዓለም ጎደሎ ነች። ለዓለም አትሩጡ፣ ለዓለም አንገዛ። ብዙ ጊዜ ይገርምሻል፣ የሀረሪ ቤት አጠቃላይ እንደ መለስተኛ ኮሌጅ ነው። የሃይማኖትን ትምህርት አስቦ የሚሰሩበት አድርጎ ነው። ከዛ ለዛ ነው አንደኛ ትርጉሙ። ሁለተኛ ትርጉሙ ደግሞ እዚህ ቤት ውስጥ ልጃገረድ ከደረሰች ለትዳር ምንጣፍ ይቀመጣል። በጥንት ጊዜ በእጃቸው ይሰሩታል። ከጎረቤት ጋርም ከምን ጋር ተስተካክሎ ይቀመጣል። አዲስ ምንጣፍ አሁን ያው ጊዜው ቴክኖሎጂም ስለሆነ መሻሻል ስለመጣ ተገዝቶ ይቀመጣል። ያ ተቀመጠ ማለት አንቺ ወይ ከቤተሰብ ጋር መጥተሽ እዚህ ተቀምጠሽ ቀና ብለሽ ካየሽ ጮኛ ከፈለሽ ከዚህ ቤት አለች ማለት ነው ልጅቷ ቢመጣ ወይ አንቺም ለወንድምሽ ከፈለግሽ ካየሽ እዚህ ቤት ልጃቸው ደርሳለች ጮኛ አርግቼ መሄድ አለብኝ ብለሽ አስበሽ በአይንሽ ብቻ አንቺ ማየት ነው።
አንድ ወንድ እንግዳ ሆኖ ቢመጣ
እና ያ የሚያስተላልፈው የአይን አለች ለወጣት ነው። ያው ያኔ ተስማምቶ ምን ብሎ ከተጋቡ በኋላ ያ ምንጣፍ ደግሞ gift ነው ለሷ ይዛ ትሄዳለች። እጁ እንደዚህ ነው። ይገርምሻል። ይሄ እጅ ማለት ሁሉ ነገር ባቀፍሽ ቁጥር አሁንም አምጪ ነው የሚልሽ። ለዚህ ነው እቺ አዱኛ ጎደሎ ነች፣ እቺ ዓለም ማለት ነው። ለዚህ ለመጨረሻ ማሰብ ነው እንጂ ለዚች ዓለም ላይ ሁሉ ነገር አስበን አንጨርሳትም ለማለት ነው።
በሩ ደግሞ ከእንጨት ይመረጣል። ከዋንዛ ጠንካራ እንጨት ደግሞ ምስጥ ሌላ አውሬዎች እንዳይበላ። በዛን ጊዜ ቤቱ ሲሰሩ እርጥብ ስለሆነ እንደ ጋዝ አይነት ወይ ምን ይባላል የሆነ ነገር የሚያደርጉለት አለ እንዳይበላው በእርጥብነቱ። ከደረቀ በኋላ ምንም አይበላውም። ለዛ ተብሎ ነው በሮቹ ያለ ምስማር ያለ ምን የተሰራ ማለት ነው። ስፋቱም ቁመቱም ይገርምሻል። በብዙ ጊዜ ሀረሪ ቤቶች ከፀሐይ መውጫ ፊት ለፊት ነው በራቸው ምን ጊዜም። እና ያ ነገር በቃ ለሰላትም ራሱ አሁን ለመስገድ በግራ በቀኝ መጠየቅ አይጠበቅባቸውም። ፀሐይ በምትወጣ በኩል ነው የሚሰግዱትም ለማቅጣጫው ማለት ነው። እና ብዙ ጊዜ ብርሃን ሲገባ በረከት አለ፣ በረከት ይገባል። ቤታቸው ንጹህ ጸዳ ብሎ በጠዋት እንዲህ ተከፍቶ ታይዋለች ሁልጊዜ። እነኚህ የምታዩት ወደ የውሃ የማር ማስቀመጫ የብዙ አይነት የተለያየ ቅሎች ናቸው፣ ከእርሻ የሚበቅለው ለማለት ነው። ይሄኛው ደግሞ ገበታዎች ናቸው፣ ምግብ ይበላበታል። ለሰርግም ለብዙ አይነት ጊዜ የሚጠቀሙበት ነው። መጠን አለው፣ ለሁለት ሰው የሚሆን፣ ለብዙ ሰው ከሆነ ለሱ የተለያየ። ይሄ ስፌቶቹም ስታዩት ሴቶች ሲያገቡ እጅ ሙያ ያላቸው ነው በብዛት። ያው በየአመት ከቻሉ እንደዚህ ሁለት ካባ ሲጨርሱ እንዲህ ይሰቅላሉ ማለት ነው። እያሉ እያሉ ያስቀምጣሉ ለማለት ነው። አሁን እዚህ ማሳያቸው አሁን ቁም ሳጥን ነው፣ መኸዙ ይባላል በሀረርኛ ቃል። ቁም ሳጥን በዛን ጊዜ አስበ ነው በግድግዳ ውስጥ ነው ያደረጉት። አሁን ይሄ ሙዚየም ስለሆነ በክፍት ነው፣ ሰው እንዲያየው ነው። በየቤቱ አሁን በየቤታችን ጀጎል ውስጥ ገብተን ብናይ በር አለው፣ ቁልፍም አለው ማለት ነው። ልብሶች የሚቀመጡበት ነው። አሁን ይሄ ለምሳሌ ወንዶች የሚለብሱት ነው። ሳት በቅላ ይባላል። በተረፈ ይሄ የእናቶች ጠይራዝ ይባላል። ይሄ በነገራችን ላይ ሁለት አይነት አላቸው እናቶች። ከላይ ቀይ ይሆንና ሰርግ ቤት ሆኖ ሀዘን ከደረሳቸው ወጣ ብሎ ያንን ገልብጦ ጥቁር ነው፣ ሀዘናቸው በዛው ይደርሳሉ። Double face እንደምንለው ከላይ ቀይ ነው፣ ሲገለበጥ ደግሞ ጥቁር ነው፣ ሀዘን ይደርሳሉ ማለት ነው። ይሄኛው ሜት ፎጣ ይባላል። በጣም ውድ ነው። ይሄ ጉሉብጠይ ደግሞ እንደዚህ ሆኖ እናቶች ነበር የሚለብሱት። አሁን ፋሽን ሆኖ ሁሉም መልበስ ጀመረ ማለት ነው። ይሄኛው የልጃገረዶች አለባበስ አለ፣ ልብሶች አሉ። አሁን ይሄ አጥላስ ነው። ይሄም የትናንሽ ልጆች ገገናቱ ይባላል። ይሄኛው ደግሞ ኩሸ ብሩቅ ይባላል። ጮኛ ስታረግ ወጣት ልጃገረድ ይሄን ነው የምትለብሰው። ይሄ ለብሳ ስትወጣ ያው ስትጠራ ምን ስትል ይሄን ከለበሰች ጮኛ አርግታለች፣ ማንም አይናግራትም ለማለት ነው። ሌላ ሰው አይጠይቅም። ይሄ ቦምባ ይባላል። ይሄ ሜት ፎጣ ይባላል። ይሄኛው ደግሞ ሜል ፎጣ ይባላል። ይለያል። ይሄ ተለቅ ያለ ለሙሽራ ጊዜ አግብታ አንድ አመት ሲሆን ሰርግ ቤት ከጠራች ወይ የሆነ ዝግጅት ከጠራች ይሄ ሜት ፎጣና ይሄ አጥላሱን ነው የምትለብሰው ማለት ነው። እና እንደዛ ሐታም ትባላለች። አግብታ 6 ወር ወይ አንድ አመት የሆነች ሴት ልጅ እንደዛ ተውባ ነው። ይሄ የምታዩት በዚህ side ም ቁም ሳጥንም ነው። በዛን ጊዜ ይሄ ቤቱ ስፋት ስላለው ሁለት ቁም ሳጥን አለው ማለት ነው። ሌላ ቤቶች አንዳንድ ነው ያላቸው።